በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክህ እኔ ነኝ። በአባታችን በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ መንፈሳዊ ምክርነት የቀረበ የመጀመሪያው ትእዛዝ። ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይኑሩልህ። ከላይ ከሰማይ ካለው፣ በታች በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታደርግ። አትስገድላቸው፣ አታምልካቸውም። ዘጸአት 20 ከቁጥር 2 እስከ 6። እግዚአብሔር አምላክህ እኔ ነኝ። አምላካችንና ፈጣሪያችን እግዚአብሔር በፍጹም ቸርነቱ የሚወደን መሆኑንና ማንነቱንም ጭምር አምላካችሁ እግዚአብሔር እኔ ነኝ በማለት ገልጦልናል። ብዙ ጊዜም ራሱን በተለያየ መንገድ ለሰው ልጆች ገልጧል። ለምሳሌ ለነቢዩ ሙሴ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ ብሎታል። በዚህም በሙሴ አማካኝነት አምላክነቱን ለሕዝቡ ሁሉ ገልጧል። ያደረግላቸውንም ቸርነት አስታውሶ ያንን የቸርነት ሥራ የሠራሁላችሁ አምላካችሁ እኔ ነኝ በማለት በፍቅር ቋንቋ ማን መሆኑን ገለጠላቸው እንጂ እኔ ሰማይንና ምድርን በውስጧም ያለውን ሁሉ የፈጠርኩ እግዚአብሔር ነኝ ወይም እኔ ምንም ምን የሚሳነኝ የሌለ ልዑልና ኃያል አምላክ ነኝ በማለት በሚያስፈራ ግርማው ራሱን የገለጠ አይደለም። ይልቅስ የሚረዳ የሚያድን፣ ሰውን ወዳጅ ሰውንም ከማፍቀሩ የተነሳ ከግብፅ ባርነት እስራኤልን ያወጣ መሆኑን በመጥቀስ በቸርነቱ እንዲያውቁት ከፍቅሩም የተነሳ እንዲወዱት ራሱን በዚህ መልክ ገለጠ። እግዚአብሔር አምላክ ለሰው ልጆች ያለውን ፍቅርና መልካም ሐሳብ እንዳይዘነጉ ዘወትር ሰዎችን ያስታውሳቸዋል። የእርሱን ፍቅር ምሕረቱንና ቸርነቱን ባስታወሱ ጊዜ ደግሞ ይወዱታል። ስለ ፍጹም ፍቅሩም ያፈቅሩታልና ስለዚህ አስቀድሞ ያደረገላቸውን ቸርነት በመንገር ራሱን ለሰዎች ገልጧል። አምላካችን ልዑል እግዚአብሔር ከሚያስፈራን ከሚያስደነግጥ ቃል ይልቅ ዘወትር በጆሮአችን የሚነግረን እኔ ይህንና ይህንን ከመሰለ ደዌ የፈወስኳችሁ፣ በዚህ ዓመት ያቀዳችሁትን እንድታከናውኑ የረዳኋችሁ፣ ከዚህ ወይም ደግሞ ከዚያ ችግር ያወጣኋችሁ፣ ከመከራም የከለልኳችሁ፣ መልካምን ሁሉ ያደረግኩላችሁ እግዚአብሔር አምላካችሁ እኔ ነኝ በማለት ነው። በእነዚህ ሁሉ ምክንያቶች አስፈሪ ስለሆነ ሳይሆን ቸርና መሐሪ ስለመሆኑና ስላደረገልን የተቀደሰ ይቅርታው እንዳንረሳው ስለሚፈልግ፣ ስለምንፈራው ሳይሆን ስለምንወደው እንድናስታውሰው ስለሚሻ አምላክነቱን ባደረግልን ቸርነት ገልጦልናል። እኛ ከልማድ የተነሳ ዝንጉዎች ስንሆን እግዚአብሔር አምላካችን ለኛ ያለውን ፍቅሩንና የሚያደርግልን እንዲሁም ያደረገልን ቸርነቱን ያሳስበናል፣ ያስታውሰናል። በአብዛኛውም እግዚአብሔርን የምናስታውሰው የምንሻውን ነገር በምንጠይቅበት ጊዜና የጠየቅነውን ከማግኘታችንም አስቀድሞ ነው። የለመንነውን ከተሰጠንና የምንሻው ከተደረገልን በኋላ ግን የእግዚአብሔርን ቸርነት እንዘነጋዋለን። እርሱ ልዑል እግዚአብሔር ደግሞ ይህን ደካማ ባህሪያችንን ስለሚያውቅ ነው እኔ ከባርነት ቤት ያወጣኋችሁ እግዚአብሔር አምላካችሁ ነኝ በማለት ባደረግልን ቸርነት ራሱን የገለጠልን። በዚህም የተዋረዳችሁበትን፣ በባርነት የተገዛችሁበትን፣ ምርኮኞች የነበራችሁበትን ዘመንና በዚያ ዘመን ያደረገላችሁን እያሰባችሁ አምልኩኝ ማለቱ እንደሆነ ግልጥ ነው። ለእኛ ያለውንም ፍቅሩንም እያሰብን ከፍቅር በመነጨ አምልኮ እንድናመልከው ጭምር እየነገረን ነው። በመሆኑም እግዚአብሔር ዘወትር የሚያደርግልንን በጎ ነገር ባለመዘንጋት የሚገባውን ሁሉ ልናቀርብለት ያስፈልጋል። ከዚህ አንጻር እግዚአብሔር ፊት ተንበርክኮ አቤቱ ጌታዬ እግዚአብሔር ሆይ አንተ ይህን ሁሉ ቸርነት ያደረግክልኝ አምላኬ ነህ። እኔም በሕይወት እስትንፋሴ ሕያው ሆኜ በምኖርበት ዘመን ሁሉ ተናግሬው ስለማልፈጽመው ቸርነትህ ለአንተ እገዛልሃለሁ ማለት ምንኛ ያማረ ነው። ስለዚህም ልቦናችንን ሰብስበን እግዚአብሔር ያደረገልን ቸርነቱን ምሕረቱንና ፍቅሩን በማስታወስና በማሰብ ከፊቱ እንንበርከክ። እርሱንም አቤቱ ያደረክልኝን ቸርነት አልረሳም፣ ፍቅርህንና ምሕረትህን በዘነጋሁ ጊዜ በኃጢአት እወድቃለሁና የሚያስታውስ የሚያስተውልም ልቦናን ስጠኝ እንበለው። ፈጣሪያችን ልዑል እግዚአብሔር ትእዛዛቱን ለእኛ ማስተዋወቁ ለመልካም ነው። እርሱ አምላካችን ከእኛ ጋር ሆኖ በእኛ የሚያደርገው ነገር ድንቅ ነው። ከፍ ብለን እንደተመለከትነው እግዚአብሔር ትእዛዛቱን ከመስጠቱ በፊት ፍቅሩንና ቸርነቱን እንድናስብ ያደርገናል። ምክንያቱም ትእዛዛቱን ከቸር አባት እንደተሰጠ ትእዛዝ እንጂ ከክፉ ባለስልጣን እንደተሰጠ መመሪያ እንድንቆጥራቸውና ከፍቅሩም የተነሳ ያዘዘንን ለመፈጸም እንድንተጋ ነው። እግዚአብሔር አምላክነቱን በፍቅር አውቀንና አምነን እንጂ ከፍርሃት የተነሳ እንድናመልከው የሚሻ አምላክ አይደለም። ከዚህም ሌላ አምላካችን እግዚአብሔር እኛ ምንም እንኳ ኃጢአተኞች ብንሆን ሳይተወን የቸርነቱን ሥራ የሰራልንና የሰራልንም ያለ መሆኑን እያሰብን እንድናመልከው ይሻል። ለዚህ ነው ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ በማለት በትእዛዙ መግቢያ የተናገረው። እግዚአብሔር አምላክህ እኔ ነኝ የሚለው ሐረግም የሚያመለክተው አምልኮን ነው። አምላካችን እግዚአብሔር ነው ማለትን ያስከትላልና። ኢያሱም እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለ በወንጌል ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ እንደተጻፈ ማቴዎስ ወንጌል ምዕራፍ 4 ከቁጥር 10። አምልኮ ሲባልም ዘወትር በቤተ እግዚአብሔር የተገኙ መጸለይን፣ መጾምን፣ ቅዱሳት መጻሕፍትን በማንበብ መመርመርን ወዘተ የሚያጠቃልል ነው። እነዚህ የአምልኮ መግለጫ የሆኑ የተቀደሱ ምግባራት የማያደርግ ማንም ሰው እግዚአብሔር አምላክህ እኔ ነኝ በሚለው ኃይለ ቃል ይወቀሳል። ምክንያቱም አምላኩ የሆነ እግዚአብሔር ሊቆጣጠረው ይገባልና ለእርሱ የሚገባውን አምልኮ ለባለቤቱ ለእግዚአብሔር መስጠት ይጠበቅበታል። ይህን ባለመፈጸሙ እነዚህ ቃላት ይወቅሱታል። ማንም ቢሆን ሥርዓት አምልኮውን የሚፈጽመው ተገዶ አይደለም፣ ስለ ራሱ ጥቅም ብሎ ነው እንጂ። ይህም በጥሩ ሁኔታ በቅዳሴ ጎርጎርዮስ ተገልጧል። አቤቱ የእኔ አገልግሎት ለአንተ የሚያስፈልግ አይደለም፣ የአንተ አምላክነት ግን ለእኔ ያስፈልገኛል እንጂ ይላል። እግዚአብሔር አምላክህ እኔ ነኝ የሚለው ሐረግ የፍቅር መገለጫ ነው። እግዚአብሔር ለሰው ልጅ ያለውን ፍቅር ያመለክታልና። እግዚአብሔር ከእንግዲህ ወዲህ ባሮች አልላችሁም ወዳጆቼ ግን ብያችኋለሁ እንዳለ ወዳጆች እንጂ ባሮች ብሎ አልጠራንም። ዮሐንስ ወንጌል 15 ከቁጥር 15። ከዚህም የተነሳ በጸሎታችን አባታችን ሆይ እንለዋለን። እርሱም አስቀድሞ ወዶናልና እኛም እንወደዋለን። አንደኛ ዮሐንስ 4 ከቁጥር 19። እግዚአብሔር እኛ ለእርሱ የሚኖረንን ፍቅር ከቀድሞ ጀምሮ ይሻው ነበር። ይህንንም በነቢዩ ሙሴ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ ሲል በተናገረው ቃል ገልጦታል። ዘዳግም 6 ከቁጥር 4 እስከ 6። ልዑል እግዚአብሔር በልባዊ ፍቅር ላይ የተመሰረተውን እንጂ የታይታ አምልኮ አይሻም። እስራኤላውያንን ስለ ኃጢአታቸው በወቀሳቸው ጊዜ ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና ብሎ ነበር። ኢሳይያስ 29 ከቁጥር 13። እንዲሁም ደግሞ በወንጌል ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ማለት የታይታ አምልኮን የማይወድ መሆኑን የሚገልጥ ነው። ማቴዎስ ወንጌል 15 ከቁጥር 10። እንዴት ልናመልከው እንደሚገባ ሲናገርም ልጅ ሆይ ልብህን ስጠኝ፣ ዓይኖችህንም መንገዴን ይውደዱ በማለት አምልኮ ፍጹም ልባዊ መሆን እንዳለበት ያስገነዝበናል። በመሆኑም እግዚአብሔር አምላክህ እኔ ነኝ የሚለው ሐረግ ሰዎች እግዚአብሔር እንዲታዘዙና ለእርሱም እንዲገዙ በእርሱ እንዲታመኑና እንዲያመልኩትም የሚያደርግና የሚያበረታታ ሕይወታቸውን ለእርሱ እንዲሰጡ የሚያስገነዝብ ነው። በዚህ ሁኔታ አምላክነቱን ለሰው ከገለጠ በኋላ ነው ትእዛዛቱን የሰጠው። በዚህ መሰረትም ከፍጹም ፍቅሩ የተነሳ ያደረግኩላችሁን ቸርነት እያሰባችሁ የምታመልኩኝ አምላካችሁ እኔ ነኝና ከእኔ በቀር ሌሎች አማልክት አይኑሩልህ በማለት አዟል። ከእኔ በቀር ሌሎች አማልክት አይኑሩልህ በማለት አዟል። በቀጣይ እንደ እግዚአብሔር ቅዱስ ፈቃድ ከእኔ በቀር ሌሎች አማልክት አይኑሩልህ የሚለውን የመጀመሪያውን የእግዚአብሔር ትእዛዝ አባታችን ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ እንዳስተማሩን ወደ እናንተ እናቀርባለን። ለዛሬው የሰማነውን በልቦናችን ያሳድርብን። አሜን።